እንደሚታወቀው የኢቲኬር ምርት አስተዋዋቂዎች በመላው ሀገሪቱ ላይ እንደሚገኙ ይታወቃል። ዛሬ በኢቲኬር ዋና መስሪያ ቤት ላይ ተገኝተን የእንኳን አደረሳችሁ መልእክት እንዲያስተላልፉ እንዲሁም እግረ መንገዳችንን ደግሞ አንዳንድ የበዓል ጥያቄዎችን ጠይቀን ቤተሰብ ወዳጅ ዘመዶቻቸውን እንኳን አደረሳችሁ የሚሉበትን ካርድ ሸልመናቸዋል። እስቲ ያለውን ነገር ተከታትለን እንመለስ። የተለያዩ የኢቲኬር ፕሮሞተሮች ጋር ደግሞ ወደ ላይ ገብተን የመልካም ምኞታቸውን እንዲገልጹ እንዲሁም አንዳንድ ጥያቄዎችን እየጠየቅን ልንሸላለም ፕሮግራም አዘጋጅተናል። አብራችሁን ቆዩ። እንኳን አደረሰዎት። በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ወደዚህ ምድር የመጣበት በዓል ስለሆነ ሁልጊዜ ልደቱን የምናስብበትና የድህነታችን የዳንበትን ምክንያት የምናስብበት ጊዜ ስለሆነ በጣም ደስ ይላል።
በጣም ጥሩ። እዚህ ጋር አንድ ሁለት ጥያቄዎች አሉ። እነኝህን ከመለሱ ስጦታ እንሸልሞታለን።
እንግዲህ በተቻለ መልኩ ሞክር።
ሞክሩ።
የኢትዮጵያ የገና አባት የሚለብሱት ልብስ ከምን የተሰራ ነው?
ምን ይባላል?
ምን ይባላል?
ምንድን ነው?
ይህ የባህሉ ልብስ የገና የሚለበሰው በርኖስ ነው የሚባለው።
እሺ፣ ትክክል።
ያው
በትግርኛ ነው የማውቀው።
ምንድን ነው በትግርኛ?
አጎዛ ይባላል።
በቃ ግን አለቀ። ከሁለቱ አንድ ከዚህ አንድ ከዚህ አንሺና ጥያቄውን አንብቢ።
እንደዚህ እንደዚህ ብዬ በገና ጨዋታ dash ጨርሹ። በገና ጨዋታ አይቆጡም ጌታ።
ጎበዝ።
በገና ጨዋታ ይደሰታል ጌታ። በገና ጨዋታ አይቆጣም ጌታ።
Okay፣ እሺ፣ ትክክል።
እሺ፣ የገና በዓል ዋዜማ ላይ ከሌሊቱ ስንት ሰዓት ላይ ዶሮ የሚበላው? ጠዋት።
እሺ።
9 ሰዓት።
አይ፣ 9 ነው።
ዋዜማው ላይ ነው አይደለ? Okay፣ ዋዜማው ላይ አይበላም። ዶሮ የሚበላው የበዓል ዕለት ነው።
ኢቲኬር ስንት ፋብሪካ አለው? ኢቲኬር ለጊዜው ሁለት ፋብሪካ አለው። አንዱ በዝግጅት ላይ ያለ ነው። ሶስተኛው
ሶስተኛ ነው ወይስ ስንት ነው ያለው?
ኢቲኬር ሶስት ፋብሪካ አለው።
ጥሩ።
ኢታ ኸርባል ከተመሰረተ ስንት ዓመት ሆነው ነው የሚለው። እንግዲህ ከ2009 እስካሁን እስከ 2016 ድረስ፣ ከ2009 ስለሆነ የተመሰረተው።
8 ዓመት ማለት ነው።
አዎ፣ 8 ዓመት ማለት ነው።
ጥሩ የሚለው
ባዮናይን ከምን ከምን እንደተሰራ ቢያንስ አምስቱን ተናገር። ከቅርንፉድ፣ እዚህ ላይ
ትንሽ ሰከንድ ላይ ነው።
እሺ፣ ያው ቤታችን ውስጥ ከሚገኙ ከቅርንፉድ፣ ከ lavender ዘይት፣ ከጉሎ ዘይት፣ ከ castor oil አራት።
Castor።
በቃ አራት አራት oil lavender ብያለሁ።
አለቀ በቃ ሰዓትሽ አለቀ።
ስለዚህ አንድ ነው።
ከጥቁር አዝሙድ፣ ከ lavender፣ ከሻይ ዛፍ ዘይቶች።
እሺ፣ ሰዓት አልቋል።
ከጥቁር አዝሙድ፣ ከ coconut፣ ከ castor፣ ከ rosemary፣ ከ tea tree oil እና lavender ዘይት።
የሱፍ አበባ ዘይት፣ የቅርንፉድ ዘይት፣ የኮኮናት ዘይት፣ የሻይ ዛፍ ዘይት።
አራት አራት።
የጉሎ ዘይት።
አምስት። በትክክል ተመልሷል።
ኢቲኬር ምን ያህል ቅርንጫፍ አለው? ቢያንስ ስድስቱን ጥራ።
18 ደርሰዋል መሰለኝ ባልሳሳት። መቀሌ፣ አዳማ፣ ባህር ዳር፣ ሀረር፣ አዲስ አበባ፣ ሻሸመኔ።
አራት፣ Thank you። በትክክል ተመልሷል። የገና መጫወቻ ኳሱ ምን ይባላል?
የገና ኳሱ መጫወቻ
ጠፋኝ ነው እንዴ? የገና ኳስ ነው።
አይደለም፣ ሰከንድ ተይዞ ነበር፣ አለቀ። አስብ፣ ሰከንድ አለ፣ ትንሽ ሰከንድ።
Okay፣ የገና ኳስ መጫወቻ አይ ጠፍቶኛል።
እንግዲህ በመጨረሻም የእንኳን አደረሳችሁ መልእክት ማለት የሚፈልጉት ካለ ማስተላለፍ ይችላሉ።
እሺ፣ ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የመተሳሰብ እንዲሆን እመኛለሁ። አመሰግናለሁ።
እንግዲህ ለኢትኬር promoter ኦች፣ ለሁሉም የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
ማስተላለፍ የምትፈልገው
ኤርትራ ውስጥ ለምትገኘው ለልጄ ለሊንዳ ብርሃኔ ከነ ልጇ ከነ ባለቤቷ፣ ለእናቴ ለአብረት መስፍን፣ ለእህቴ ለአስመረት እስጢፋኖስ፣ ለወንድሜ ለዮሐንስ እና ሌሎችም ለአብሮ አደጎቼ የትኛውም ዓለም ላይ ላሉ አብሮ አደጎቼ እንኳን አደረሳችሁ።
በመጀመሪያ ለመላው ኢትዮጵያውያን እንኳን የገና በዓል በሰላም አደረሳችሁ። መልካም በዓል። እንዲሁም ለሙሉ ኢቲኬሪያንስ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
አብረውኝ ለሚሰሩ ጓደኞቼ በጣም እንኳን አደረሳችሁ ማለት ፈልጋለሁ። ለቤተሰቦቼ፣ ለጓደኞቼ እና ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን ለገና በዓል በሰላም አደረሳችሁ ማለት ፈልጋለሁ። በዓሉ የፍቅር፣ የሰላም፣ የደስታ ያደርግላችሁ።
እንኳን አደረሳችሁ ነው የምለው ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለገና በዓል ማለት እፈልጋለሁ።
እንግዲህ የገና በዓል ለቤተሰቦቼ፣ ለሁሉም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ።
እንግዲህ እንዳያችሁት የተለያዩ የምርት አስተዋዋቂዎችን ዞር ዞር እያለን የበዓልን መልካም ምኞታቸውንም ጠይቀናል። እንዲሁም የተለያዩ ጥያቄዎችን ጠይቀናቸው ግማሾቹ መልሰዋል፣ ግማሾቹ ደግሞ አልመለሱም። ላሸነፉት ወይም ለመለሱልን ስጦታዎችን አበርክተናል። ለእናንተም መልካም የገና በዓል እንዲሆንላችሁ እንመኛለን። መልካም ጊዜ።